أنا. ها شفتوا هذا شنطة مال أنا عشان بدي أسافر. شوفوا هذا كله، ها شوفوا ما في ذهب أنا أشتري. شوفوا شوفوا كم أقرط هنا البيت أكيد من يشيلوا. شوفوا ደረሰኝ فيه. ها አያችሁ፣ ይሄ 3 ዓመት ሰርቼ የገዛሁት ወርቅ በሙሉ ተወስዷል እንዳለ። ይሄ ቤት የሌባ ቤት ነው። ይኸው ዕቃዬን ጠቅልዬ ልወጣ አሁን ወደ ጠያራ ልሄድ ነው። ተመልከቱ፣ ተመልከቱ፣ እዚህ ቤት ሌባ። ወርቅ ለእናቴ ለእኔ ነው የገዛሁት። ይሄ እናቴ፣ ይሄ እኔ፣ ይሄ የተገዛበት ወርቅ ከ3000 በላይ ነው ያወጣሁበት ወርቅ።
አንዳንድ ክፉ አረቦች ሰራተኞቻቸው ወደ ሀገር ሲሳፈሩ አመስግነው መርቀው በሰላም ግቢ ብለው መሸኘት ሲገባቸው እንደዚህ ማስለቀስ ያስደስታቸዋል። ሰራተኛ ወደ ሀገር ሲገባ ማመናጨቅ፣ ብዙ ብዙ ነገር ያደርጋሉ። አላህ የስራቸውን ይስጣቸው፣ መጨረሻችን ያሳምርልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ መግቢያ ላይ እንዳያችሁት ይቺ ምስኪን እህታችን ወደ ሀገር ልትሳፈር እንግዲህ ወደ ኤርፖርት ለመሄድ ተዘጋጅታ ባለችበት ሰዓት እንግዲህ አረቦች እንደዛ አድርገው ወርቋን ዘርፈዋታል። ሌላም ቪዲዮ አለ። ልብስ ምንም ሁሉ ብዙ ነገር ወስደውብኛል እያለች ነው። እንግዲህ በባዶ እንደዚህ ዘርፈው ወደ ኤርፖርት ወስደዋታል ማለት ነው። በሚያሳዝን መልኩ በጣም ነው የሚያሳዝነው። አብሽሬት ያላህ ሀቅሽን ይመልስልሽ። እኔ የሚስኪን ገንዘብ ወስደው ምን ይጠቀማሉ? በአላህ የልጅቷ ፖሊስም ሳትጠራ አልቀረችም። ፖሊሶች መጥተው ማስረዳት አልቻልኩም ስለተደናገጠ ብዙ አረበኛውም ጠፋብኝ ብላለች። እና እህቶች የተጠንቀቁ። አንዳንድ አረቦች በጣም መጥፎች ናቸው። ምን አስታወሰ መሰላችሁ? አንዲት እኔ መዳሜ ቤት የምትሰራ ሰራተኛ ነበረች እና እንደዚህ ከዛ በፊት ሌላ ቦታ ትሰራ ነበረ እዚሁ ሳውዲ ውስጥ ማለት ነው። እና ወደ ሀገር ስሳፈር ለእናቴ የገዛሁትን ወርቅ ለራሴ የገዛሁትን ወርቅ ቅምትምት አድርገው አስለቅሰው ሰደዱኝ አለች፣ ሀገሯ ማለት ነው። ለምንድን ምን አድርገሽ አልኳት። የመዳሟ ልጅ አለች እና እንደዚህ ጥርስ አላ የሚሰካ ጥርስ የሚያወጡት የሚያስገቡት እሱን ጥርስ ጣልሽ ብላ አለችኝ። ጣልሽ ብላ ከዛ ያንን ምክንያት በማድረግ የገዛሁትን ወርቅ ለእናቴ ስጦታ ለራሴ የገዛሁትን የአንገት ሀብል ሌላው ምንድን ነው አላውቅም፣ አሳይታኛለች። በነገራችን ላይ ታሪኩን እንጨርስላችሁና እንደዛ ሁሉንም የእናቷንም ስጦታ የራሷንም የገዛችውን ይቀሟታል ማለት ነው። ያንን ጥርስ አንቺ ነሽ የጣልሽው ብሎ ማለት ነው። እንግዲህ ከሶፍት ጋር ይውደቅ ምን ይውደቅ ይቺ ምስኪን አላየችም፣ ግን በእሷ አማካይተው ወርቋን ዘርፎ አስለቅሰው ላኳት። ገባችሁ? ከዛ የሰው ሀቅ ምን ያህል እንደሚከብድ ነው የምነግራችሁ። እና ይቺ ምስኪን አልቅሳ ተሳፈረች። ከተሳፈረች በኋላ ግን ያ እቃ ይገኝ አላቅም በምን ምክንያት እንደሆነ ደውለው ቁጥር ያውቁ ነበረ። ደውለው ነይ እባክሽን ወርቅሽን እንዴት አድርገን እንላክልሽ፣ ወርቅሽን ሀቅሽን ውሰጅልን ይላሉ እኒህ አሰሪዎች ማለት ነው። ቀምተዋት ከሰደዷት በኋላ እና ይቺ ልጅ መቀበያ መንገድ አጣች እና ዝም ትላችኋለች። ከዛ ከጊዜ በኋላ የቱን ያህል እንደቆየች አላውቅም፣ መልሳ ሳውዲ አረቢያ መጣች እና ሳውዲ አረቢያ ስትመጣ የመዳሟ ቁጥር የድሮዋ መዳም ቁጥር አላት ማለት እኔ ሴትዮ እናት ቤት መጣች ማለት ነው። እዛ ስትመጣ የድሮ መዳሟን ወርቋን የወሰደችባትን ስለምታውቅ ደወለችላት። ከዛ ስትደውልላት መጥቻለሁ ሳውዲ ተመልሼ መጥቻለሁ እና ወርቄን ትሰጭኛለሽ ስታት አዎ እሰጥሻለሁ፣ ሀቅሽ አንቺ ሀቅ ምንም አያደርግልኝም ስላስከፋውሽም ይቅርታ ብለው ሁሉም ይቅርታ ጠየቋት ማለት ነው። እና እሰድልሻለሁ location ብቻ ስጭኝ አለቻት። ደማም ነበረች ይችኛዋ አሁን የመጣችው እኛ ጋር እዚህ ሪያድ ማለት ነው። የድሮ መዳሟ ደማም፣ ከዛ ከደማም ሪያድ 3 ሰዓት ከዛ በላይ ያስወስዳል፣ እንደ ቦታው ይወስናል። እኔ እስከማውቀው 3 ሰዓት ከዛም ራቅ ያለ ከሆነ ቦታው እስከ 4 ሰዓት ወይም 3 ተኩል ምናምን ያስወስድ ይችላል። ያን ያህል ተጉዞ ባሏ ማለት ነው የመዳሟ ባል ተጉዞ እዚህ እኔ ሴትዮ እናት ቤት አመጣላት ወርቋን። እኔ ራሱ አላመንኩም። ተይ የሆነ ነገር አጥፍተሽ ሊያስይዝሽ እንደሆነ ምናምን እያልኳትና እኔ ምንም አላጠፋሁም ያ ነገር ጣልሽ ብለው ነው ወርቄን ወሰዱብኝ ብላ እኔ ራሱ በሰዓቱ location ስትልክ ፈርቼ ነበረ። ምንም አላጠፋውም፣ ሀቄን የወሰዱት ሀቄን ይመልሱ አለች ልጅቷ ማለት ነው። ፊሊፒኒ ናት ታዲያ፣ ኢትዮጵያዊ አይደለችም። እና አምጥቶ ያንን ወርቋ ምንም ሳይቀየር አምጥተው ሰጧት። ገባችኋ? እና አንዳንዶች ይህን ያህል ይታመናሉ፣ ግን በጊዜው ስሜታዊ ትሆኑና ሰውን ታደማላችሁ፣ ሰውን ታስለቅሳላችሁ። እና በጣም ከባድ ነው። እና እንደዛ አድርገው መለሱላት። እና ይቺ ምስኪን ሳይ ያቺ ልጅ እንትና አስታወሰችኝ። እና እህታችንም አላህ ሀቋን ይመልስላት። ውድ እህቶች አላህ ይጠብቃችሁ፣ ራሳችሁን ጠብቁ፣ ንብረታችሁን በጥንቃቄ እንትን በሉ።
ላሂ ወበረካቱ ሀበይቢ እንደኔ አይነት እንዳያጋጥማችሁ ማለት ነው። እንደኔ አይነት ሰራተኛ አሰሪ እንዳያጋጥማችሁ። ወላሂ ሌላ አልላትም፣ ምንም አልልም። ታውቃላችሁ ስወጣ ማለት ቆይ ልብስ ይቀማል። እኔ አረበኛው ጠፋብኝ። እነሱ ሲያወሩ ለፖሊሶቹ እነሱ ሲያወሩ እኔም ማወራው ጠፋብኝ። እነሱ አወሩት፣ እኔ ግን ጠፋብኝ። ምን ልበላቸው? ግን ኢንሻአላህ የውመል ቂያማ እቀበላታለሁ። አሁን አልሐምዱሊላህ ተቤት በሰላም ወጥቻለሁ። የሚፈለገውም እሱ ነው። አልሐምዱሊላህ አሁን እየሄድኩ ነው። እንግዲህ ደግሞ ምን እንደሚስተፍ ፓስፖርቴን በእጅ አልተሰጠኝም። ስጭኝ ብላት እምቢ አለችኝ። ያው እንግዲህ ለምን እንደሰጠችው ለፖሊስ ለአስተግፊሩላህ ለሹፌር ሰጥታለች። ምን እንደ
ቤተሰብ እንግዲህ እንደሰማችሁት ነው። እህታችን በጣም ታሳዝናለች። ግን ገንዘቡ ምንም ማለት አይደለም። ምንም ስነ ልቦናዋን ቢጎዱትም ከዛ ቤት በሰላም ምንም ሳትሆን በሰላም ወጥታ ወደ ኤርፖርት መሄዷ ትልቅ ነገር ነው። አላህ በሰላም ለሀገሯ ያብቃት። እነሱ ግን ነገ በአኼራ ያገኙታል። የሰው ሀቅ ምንም አያደርግላቸውም። የዚች ምስኪን አንዳንዴ እንደዚህ በቃ እያንጠባጠባችሁ ገዝታችሁ ምናምን እንደዚህ አንዴ አሁን ወደ ሀገር ገቡ ስትሄዱ አቅራታችሁ ስብስብ ሲል አይናቸው ደም ይለብሳል። አንዳንዶቹ የእነሱን ነገር ዘርፋችሁ የምትሄዱ ሁላ ይመስላቸዋል። ሱብሃንአላህ። ለማንኛውም አላህ የስራቸውን ይስጣቸው። አላህ መጨረሻችን ያሳምርልን። አሁን አንዳንዶች ከፍተዋል። አሁን ሰራተኛ እንኳን ሲያመጡ ይሄ 20 ዓመት ሰራች 10 ዓመት ሰራች አይመስልም። የሆነ ድንገት ነው surprise የሚያደርጓችሁ። አያማክሯችሁም ሁላ እኮ ክፉ ናቸው። ወላሂ ብቻ አላህ የሁላችንን መጨረሻ ያሳምርልን። በሰላም በጤናችን አላህ ለሀገራችን ያብቃን። ደግሞ አላህ ርዚቃችን በሀገራችን ይክፈትልን። ዱዓ አድርጉ ውድ ቤተሰቦቼ እና ሰላማችሁ ብዝት ይበል። እህታችን አላህ በሰላም ለሀገሯ ያብቃት። አላህ እንባዋን የሚያብስ ነገር ደግሞ አላህ ይረዝቃት። ኢንሻአላህ ደግሞ ልክ ከኋላ እንደነገርኳችሁ ታሪክ አላህን ፈርቶ ሊመልሱላትም ይችላሉ፣ አይታወቅም። እና ውዶቼ እንደዚህ እላችኋለሁኝ።